የታጠቀ ወታደር ቤተ መንግስት ድረስ መምጣት የሚችልበት ሀገር ነው፣ እንኳን የቀበሌ ሰርቪስ። ያ የታጠቀ ወታደር የመጣበት ሁኔታ ትንሽ ብዥታዎች ስላሉ በዚሁ አጋጣሚ ለመግለጽ፣ የአመጣጥ ይህ ህገ መንግስታዊና አደገኛ ብቻ ሳይሆን intention ኑ ሪፎርሙን abort ለማድረግ ነው። ምንም አይነት genuine intention የለውም። ያን ያደረጉ በቁጥራቸው ያነሱ ሰዎች ቢሆኑም አብዛኛው mass እና ወጣት ህፃን ስለሆነ ግን ደሞዝ ጭማሪ የሚያገኝ መስሎ ተንጋግቶ የመጣ ነው። በዚያ ጊዜ ውስጥ በጣም በሳል እና ጠንቃቃ አመራር ካልተከተልን በስተቀረ ችግሩ አደገኛ ነገር ይፈጥራል። የመጡ ሰዎች ሁሉም ክፉ ሀሳብ ነበራቸው ወይ የሚለው የተሟላ ማስረጃ የለም። እንዳልኳችሁ ተቋም የለም። ቀድሞ ይሄ ችግር እንደሚያጋጥም የሚያውቅ የለም። ሁለተኛ፣ እዛ ውስጥ ሁሉ እንኳን ችግር አለባቸው ብለን ብናስብና በአየር ወይም በተለየ ኃይል ብንመታ፣ ብንታኮስ እና የተወሰነ ሰው ብንገድል ሪፎርሙ abort አልሆነም እንኳ ብንል በራሱ የመከላከያ ኃይል challenge የሚዳረግ ሪፎርም ማለት በዓለም ደረጃ ቅቡልነታችንን ገደል ይከተዋል። ምንድን ያደረግነው? ወታደር ሲቆጣ እንዴት ቁጣውን ማብረድ እንደሚቻል፣ ወታደር ሲፈራ እንዴት ማጀገን እንደሚቻል፣ ወታደር በጦር ሰፈር እንደ ተቋም ሆኖ ተዋግቶ ማሸነፍ ተስኖት ሲበተን እንዴት እንደሚደራጅ ሳይንስ አለው፣ ጥበብ አለው፣ እውቀት አለው። ማጀገንም ይቻላል። ስሜት ተሞልቶ ሲመጣም ማርገብ ይቻላል። ይሄ process በብዙ grievance እና በተሳሳተ መረጃ ተሞልቶ የመጣ ወታደር የመጀመሪያው step መሆን ያለበት release ማድረግ ነው። ስሜቱን release የሚያደርግበት መንገድ መፍጠር ነው። ሰዎች push-up ተሰራ ሲባል እንደ ዋዛ አይተውታል። Push-up እና ስፖርት ወይም በጩኸት መናገር grievance ን release የምናደርግበት አንዱ መሳሪያ ነው። አንዱ መሳሪያ ነው። ከሰከነ በኋላ ይደነግጣል፣ ምን እያደረግኩ ነው ብሎ። በዚያ ስሜት ውስጥ ሆኖ ግን ሌላውን ብዙዎች ውጭ ሆነው የሚተርቱት ተረት ብናደርግ የሚፈጠረው አደጋ ከፍተኛ ነው። Release ካደረገ በኋላ የሚቀጥለው relief ነው፣ መስከን ነው። Relief ካደረገ በኋላ rethink እንዲያደርግ ውይይት ይደረጋል። Step አለ። መጀመሪያ ስሜትን አረገብን። ከቀዘቀዘ በኋላ ውይይት አካሄድን። ራሱ እከሌ ቀሰቀሰኝ፣ እከሌ አደራጀኝ፣ እከሌ አደረገኝ ብሎ አወጥቶ ለሕግ እያቀረበ ነው። ጥይት ሳይተኮስ ሰው ሳይሞት። ይሄ ለእነሱም እንደነገርኳቸው አደገኛ የሚሆነው በአጋጣሚ አሁን ያለው ጠቅላይ ሚኒስትር ወታደር ባይሆን ኖሮና ሲቪል ቢሆን ምንድን ነበር የሚያስከትለው ነው ይሄ ጉዳይ። ሁለተኛ፣ ከ push-up ኡ በስተቀረ ባልተለመደ ሁኔታ በከፍተኛ መዝናናትና መሳቅ ነበር interview የሰጠሁት የዛን ቀን። ውስጤ ድብን እርር እያለ ማለት ነው። ለምንድን ነው ያን ያደረግከው ያላችሁ እንደሆነ ከቡራዩ፣ ከሰበታ፣ ከለገጣፎ አርሶ አደር ወጣት ተደራጅቶ እየመጣ ነው ሊዋጋ። መንግስታችን ተነክቷል፣ ሊዋጋ እየመጣ ነው። እኔ በጣም የተዝናና ነገር ካላሳየው በስተቀረ ህዝቡ ሊረጋጋ አይችልም። የተዝናናው መስዬ ህዝብ አረጋግቼ ህይወት መታደግ ደግሞ የሰጣችሁኝ ኃላፊነት ነው። ይሄ ውስጥ ነው ስራ የሚሰራው። በነገራችን ላይ በዛ ሁኔታ ካለፈ በኋላ ወይኔ አመለጠን ሳንገለው የሚሉ ኃይሎች ነበሩ። አቃለን አንመልከተው፣ ወይም እንደነበረው እንጨፍልቅ፣ እንደፍጥጥ፣ እንሰርና ጸረ ዲሞክራት መንግስት እንሁን። አይ ችለን ዋጋ ከፍለንም ቢሆን እንሻገር ካላችሁ ግን ፈተናው ከባድ ነው። ፈተናው ደግሞ የሚበረታው ከውስጥ ነው። የማይነገር የማይዘረዘር ፈተና ማለት ነው። ስለዚህ ውጭ ሆነን እንደምንተቸው፣ ውጭ ሆነን እንደምንናገረው፣ ውጭ ሆነን እንደምናስበው አይነት አይደለም። በህይወት ተወራርደን ቀንና ማታ እየሰራን ይሄን ለውጥ ማስቀጠል እንፈልጋለን። ህዝቡ ከገባውና ከጎናችን ከሆነ፣ ከሚመጣው storm፣ ከሚመጣው የውሸት ማዕበል ጋር የማይሄድ ከሆነ ምንም ዋጋ ከፍለን ቢሆን ሪፎርሙን ማስረገጥ እንፈልጋለን።